ቃል አነብና እንጸልያለን። ጊዜ በጣም መጠቀም አለብኝ። በቆማችሁበት በመንፈስ ሆናችሁ ብቻ ስሙኝ፣ እኔ አነበዋለሁ። ሁላችሁም የምታውቁትን የመጽሐፍ ክፍል ሐዋርያት ሥራ መጽሐፍ ምዕራፍ 13 ከቁጥር 4 እስከ 12 ያለውን ቶሎ ቶሎ ብዬ አነበዋለሁ። የከበረው የአባት ቃል እንደዚህ ይላል። ኢየሱስ በሚለው ደግና ርኅሩህ ስም አነበዋለሁ። እነርሱም በመንፈስ ቅዱስ ተልከው ወደ ሰሌውቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። በስልማናም በነበሩ ጊዜ በአይሁድ ምኵራቦች የእግዚአብሔርን ቃል ሰበኩ። አገልጋይም ዮሐንስ ነበራቸው። ደሴቲቱንም ሁሉ እስከ ጳፉ በዞሩ ጊዜ በርያሱስ የሚሉት ጠንቋይና ሐሰተኛ ነቢይ የሆነው አንድ አይሁዳዊ ሰው አገኙ። እርሱም አሰዋሳይ ከሆነው ሰርጊዮስ ጳውሎስ ከሚባለው አገረ ገዢ ጋር ነበረ። ይህም በርናባስንና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ጠንቋዩ ግን ኤልማስ ስሙ እንዲህ ይተረጎማልና አገረ ገዢውን ከማመን ሊያጣምም ፈልጎ ተቃወማቸው። ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው፣ አንተ ተንኮል ሁሉ ክፋት ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅም ሁሉ ጠላት፣ የቀናውን የጌታ መንገድ ከማጣመም አታርፍምን? አሁንስ እነሆ የጌታ እጅ ባንተ ላይ ናት፣ እውር ትሆናለህ፣ እስከ ጊዜው ፀሐይን አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። በዚያም ጊዜ አገረ ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ። ዛሬ እግዚአብሔር የዘላለም አምላክ ወንጌልን ለመስራት፣ ኢየሱስን ስራ ለመስራት አማኞች ሲወጡ ሲነሱ በመንገድ የሚቃወማቸውን በዘላለማዊ ክብሩ ዛሬ ይመተዋል። ተቃዋሚው ዛሬ ይሰበራል። አሜን ይባላል። ይሄ ክፍል እግዚአብሔር የዘላለም አምላክ ሐዋርያው ቅዱስ ጳውሎስንና በርናባስ በአንጾኪያ ቤተ ክርስቲያን ከሌሎች መምህራንና ነቢያት ጋር እየጾሙ እየጸለዩ ባለበት ሰዓት ቁጥር 2 ላይ እኔ ለጠራኋቸው ስራ ለዩልኝ አለ መንፈስ ቅዱስ። ውጡልኝ፣ ተሰማሩልኝ። የመጀመሪያውን የወንጌል ጉዞ ምዕራፍ 13 ከቁጥር 1 እስከ 3 ባለው ጊዜ ጥሪ ደረሳቸው። ምን በሉ የሚል፣ እኔ ለጠራኋቸው ስራ ለዩልኝ። እስቲ ለያለሁ በሉ። እስቲ ጩሁና ለያለሁ በሉ። መንፈስ ቅዱስ እኔ ለጠራኋቸው ስራ፣ እኔ ላየሁላቸው ስራ፣ ለእኔ መንግስት ስራ ለዩልኝ አለ። ተለዩለት። ጾሙ፣ ጸለዩ፣ እጃቸውን ጫኑ፣ ባረኳቸው። ቁጥር 4 ላይ ለወንጌል ስራ ዘመቱ። በመጀመሪያው የወንጌል ጉዞ በሚያስደንቅ አይነት ሁኔታ ሴሌውቅያን፣ ቆጵሮስን፣ ስልማናን በማዳረስ የወንጌል ስራቸውን እየሰሩ በፓፉ ደሴት አካባቢ ይህንን በመጀመሪያው የወንጌል ስራ መነሻቸው ላይ ይዘው ሲወጡ ሰርጊዮስ ጳውሎስ የሚባል አገረ ገዢ አብሮት ያለ ሐሰተኛ ነቢይ ኤልማስ የሚባል አብሮት ነበርና ይሄ አገረ ገዢ አስተዋይ ሰው ነው። የነ ጳውሎስን የወንጌል ጉዞ ውስጥ የሚገለጠውን የሰማይ መንግስት ቃል ለመስማት ሲያስጠራቸው ይህ ሐሰተኛ ነቢይ የሆነው፣ ጠንቋይ የሆነው፣ በክፋት መንፈስ የሚሰራው ሰው፣ ይሄ አገረ ገዢ እነ ጳውሎስ የሚናገሩትን የወንጌል ቃል ሰምቶ እንዳያምን ተቃወማቸው ይላል። እነ ጳውሎስ ገና የወንጌል ስራቸው መጀመራቸው ነው። ተለዩ ተባሉ። ምዕራፍ 13 ላይ ገና ቁጥር 4 ላይ ሲጀምሩ ተቃውሞ ገጠማቸው። ለወንጌል ዘማቾች ተቃውሞ የሚያደርገውን ኃይል ነው ዛሬ የምንሰብረው። ልቀቁና እንደገና አሜን በለው። ገና በመጀመሪያ ምዕራፍ የሚቃወማችሁ ይሰበራል። ተቀባው ብለህ ስትወጣ የሚጫን ዛሬ ይቆረጣል። የቅባታችሁን ጠላት እግዚአብሔር ዛሬ ይገለዋል። ጳውሎስ አንድ ነገር ተናገረ። ሲቃወም መንፈስ ቅዱስን ተሞላና አየውና አንተ ክፋት ሁሉ፣ ተንኮል ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅ ሁሉ ጠላት፣ የቀናቸውን የጌታን መንገድ ከማጣመም አታርፍምን አለውና አሁን የጌታ እጅ ባንተ ላይ ነው። ክሮስታ ፕሬቬኒያ ሳሃዳይ ዛሬ በአምላኬ እጅ ይቀጠቀጣሉ። የሰማይ እጅ ዛሬ ይመታቸዋል። ተቃዋሚዎችን ይሰብራቸዋል። ክፉዎችን ይወጋቸዋል። ተቃዋሚ ኃይል ዛሬ በኢየሱስ ይሰበራል፣ ይሰበራል። ጩና ይሰበራል በለኝ። ልቀቅና በኃይል ይሰበራል በለኝ። ተናገር እንደገና ይሰበራል በለኝ። በአምላኬ እጅ ይመታሉ በሉሴ። ወገኖች ሆይ፣ ለፊልጶስ ዘመቻ ነው እየተዘጋጀን ያለ ነው። አሁን መንፈስ ቅዱስ በዚህ መረዳትና የቃል እውነት ነው ሲያዘጋጀን እኔና እናንተን በብዙ ለእርሱ የሰማይ ሐሳብ በፍጹም ሲያነቃቃን የነበረው። ዛሬ በዚህ ታሪካዊ ቀን እጸልያለሁ። መንፈስ መርቶኛል። የሚቃወማችኋል ይሰበራታል። ዘማች ሲነሳ ገና የዝማሬ ቃል ይዘው ለመዘመር ድክ ድክ ሲሉ የቃል እውነት በርቶላቸው ጥሪ ደርሷቸው ለማገልገል ገና በማለዳ ሲነሱ ገና በልጅነት በለጋ ዕድሜያቸው መጥቶ የሚዋጋቸው ዛሬ ይሰበራታል። የሚቃወም ኃይል ዛሬ ይመታል። የመከራ መንገድ ሳይለምዱ ለተጠሩበት እውነት ብቻ ተሰጥተው የጌታ ፍቅር ይዟቸው እንደነ ጳውሎስ ሰማያዊ ጥሪ ደርሷቸው ለጌታ ስራ ሁሉ ነገራቸውን ትተው ፊታቸውን ሲያዞሩ ወደ ኋላ እንዲመለሱ፣ ትላንትን እንዲናፍቁ፣ ዓለምን እንዲመኙ የሚያደርግ ተቃዋሚ ጉልበት ዛሬ ይሰበራል። ልቀቀኝ አሜን ይባላል። ብዙ ህልመኞችን ወደ ኋላ መልሷል። ብዙ ባለራእዮችን ወደ ኋላ መልሷል። ሲወጡ እንዳያገለግሉ ቫሱ ኬንቴኒ ማሃዳንያሽ። ይሄ ጳውሎስ ነው 14 መጽሐፍ የጻፈው፣ በርካታ ቤተ ክርስቲያናትን የተከለው፣ እስከ ፍጻሜ ድረስ ሄዶ ለጌታ ወንጌል ሰማዕት የሆነው። የመጀመሪያ ምዕራፍ ላይ ግን ተቃውሞ ገጥሞታል። ወንጌል ይዞ ሲወጣ የሚቃወም ኃይል አገኛቸው። በመንፈስ ተሞላ። ትኩር ብሎ አየውና ዲኮሳሃባንያ፣ oh my God፣ ዛሬ ይመታል። ሲመታል በሎ። የሚቃወመውን ኃይል ከኢትዮጵያ አየር ላይ ዛሬ እንገለብጠዋለን። የወንጌል ተቃዋሚው መንፈስ ዛሬ እንመተዋለን። የጽድቁን ጠላት ዛሬ እንወገዋለን። የአመፃን ጉልበት ዛሬ እንሰብረዋለን። የዲያብሎስን ልጆች ስራ ዛሬ አፈርሳለሁ። መንገዳቸውን ዛሬ እዘጋለሁ። የክፋት ትጥቃቸውን ዛሬ ፈታለሁ። ሐሳብና ዓላማቸውን ዛሬ እሽረዋለሁ። ሰዎች እንዳያምኑ፣ ትውልድ እንዳይድን የቀናውን የአምላኬን መንገድ የሚያጣምም ዛሬ ይወጋል። ልቀቀኝ እባክህ፣ ይወጋል። ዝግጁ የሆነ ሰው አለ ዛሬ ከመጀመሪያው ምዕራፉ ላይ ማባረር የሚፈልግ? ወንዶችና ሴቶች እጃችሁ አይታየኝም በጌታ ሳክረሜንዳ ቭሮቬና ሲኮፕራቪናሽ። ዘማቾች፣ የጌታ መንግስት ሰራተኞች፣ የእግዚአብሔርን ነገር ይዛችሁ ለመውጣት የታመናችሁ፣ እንደ ጳውሎስ እንደ ባርናባስ ጥሪ የደረሳችሁ፣ ለእናንተ የሚሆን ቃል ነው ይዤላችሁ የመጣሁት። እኔ ለጠራኋቸው ስራ ለዩልኝ አለ መንፈስ ቅዱስ። የተለዩት እግዚአብሔር የመረጣቸውን ዛሬ ልጸልይላቸው ፈልጋል። የሚቃወምሽ አይኖርም፣ ዛሬ ይገደላል። የሚቃወም አይኖርም፣ ዛሬ ይሰበራል። ልቀቅና በኃይል አሜን በል እባክህ። ዛሬ የሰማይ አባት እግዚአብሔር ይመተዋል። የእግዚአብሔር እጅ ዛሬ በላያቸው ላይ ታርፋለች። የበቀል እጅ ዛሬ ይመታቸዋል። እግዚአብሔር ዛሬ በኢየሱስ ከፊት ያነሳቸዋል። እንዳትሰማ ያደረገ ዛሬ ይወጋል። እንዳትገለጥ ያደረገ ዛሬ ይወጋል። በሰው ፊት ተቀባይነትን ያሳጣ ይሰበራል። መጥፎ ስም ያሰጠ ዛሬ ይወጋል። ተቃዋሚ የሆነ ዛሬ ይሰበራል። የሚያቀል ይወጋ። ባለራእዮችን በሰው ፊት የሚያቀል፣ እውነተኛ የመንግስት ሰራተኞችን ስም የሚያጠፋ፣ በመንገዳቸው የሚቃወመውን ኃይል ዛሬ ከኢትዮጵያ አገልጋዮች ላይ መተዋለሁ።
በኢየሱስ ስም እመታዋለሁ። እንዳይሰሙ፣ እንዳይገለጡ፣ ወደፊት እንዳይሄዱ በተለያየ አይነት ረቂቅ ስራ የሚጠበብ አጋንንታዊ መሳሪያ ዛሬ በጌታ በኢየሱስ ስም ይሰበራል። በናዝሬቱ በኢየሱስ ስም ይሰበራል። እሺ ባካችሁ እጃችሁን አንሱና ተቃዋሚው ይሰበራል በሉ። በምንም አይነት መንገድ መጥቶ የሚቃወም ዛሬ እንደ ጳውሎስ መንፈስ የሚሞላባቸዋል። የሚቃወማቸውን እየሰበሩ የሚያልፉ፣ ሲፈራ ወደ ኋላ ሲመለስ ጠርተኸኝ አይደለም እንዴ ሲል ሲያጉረመርም አታዩትም። መንፈስ ሞላበትና አባታኪ ሶባሃዳንያስ እያየው አንድ ቃል ተናገረ። ዛሬ የእግዚአብሔር እጅ ባንተ ላይ ነች፣ እውር ትሆናለህ አለው። ዛሬ የሚቃወሙንን የሚያሳውር ብርሃን እንዲወርድ ጸልያለሁ። ከዚህ በኋላ እንዳያዩ፣ እያዩ እንዳያዩ፣ እየሰሙ እንዳይሰሙ፣ እየተከተሉ እንዳይደርሱብህ፣ እጃቸውን ዘርግተው እንዳይዙ ዛሬ የሰማይ እጅ ጣልቃ ይገባልሃል። እየተከተሉ ነው፣ ስታያቸው ግን አይደራረሱም። እስራኤላውያን ፊሀሒሮት ላይ ሲሰፍሩ፣ ግብፃውያን ከኋላ ሲመጡ፣ ከፊት የነበረው ጌታ መልአክ መሃል ሲገባ ለእስራኤል ብርሃን፣ ለግብፃውያን ጨለማ ሆነ። በአንድ ቦታ በአንድ ደቂቃ ልዩነት መካከል ብርሃንና ጨለማ ሆነ። ዛሬ አንተ ላይ ብርሃን ሲበራ ጠላቶች ላይ ይጨልማል። ጳውሎስ ላይ መንፈስ ሲወርድበት ሰውየው ላይ ጭጋግ ወረደበት። ዛሬ እንደዚህ ነው የሚሆነው። በኢየሱስ ስም ለይቶ የሚመታ ብርሃን ይገለጣል። ተቃዋሚዎችን አራራም፣ ዛሬ ይሰበራሉ። ለወንጌል እንቅፋት የሆነውን ጠርጌ አነሳለሁ፣ ጠርጌ አነሳለሁ። ሀገረ ገዢ ጎን ነው ቁጭ ያለው፣ ቀላል እንዳይመስልህ። ሰርጊዮስ ጳውሎስ ይባላል። የፓፉ ደሴት ሀገረ ገዢ ነው። ወንጌል እየሰሩ በደሴቲቱ ሲገቡ አገረ ገዢው ቃሉን ሲሰማ የሚሆነውን ታምር ሲያይ ሊሰማ ፈቀደና ጠራቸው። አጠገቡ ቁጭ ብሎ ያጣምማል። ዛሬ ከመንበሩ ላይ እንገለብጠዋለን። ያለ ልክ ከፍ ያለ ወንጌል ተቃዋሚ ዛሬ እንዲወድቅ እጸልያለሁ። ነገሩ ይገባሃል። ዛሬ ወገዋለሁ። ከአየሩ ላይ ሰብረዋለሁ። ከትውልዱ አይምሮ ላይ ዛሬ ሰብረዋለሁ። ኬፓሳቲኮ ማሃዳንያስ። አዎ፣ ተዘጋጅታችሁ እንድትመቱ ስለምፈልግ ነው ምነግራችሁ። ሰፊ ጊዜ ነው የምሰጣችሁ። አይግሮቲ ፕራዳኒስ ሊማሃዳንያስ። ቦታው ቀላል አይደለም። ወሳኝ ቦታ ነው ቁጭ ያለው። ወንጌል ይዘው ጥሪ የደረሳቸው ሰዎች ይዘው የወንጌል ምስጢር ሲያበሩ መንገዳቸው ፊት ቆሞ እያጣመመ ተቀባይነት ያሳጣል። ጳውሎስ መንፈስ ተሞላና አንተ የዲያብሎስ ልጅ አለው። የጽድቅ ሁሉ ጠላት፣ ክፋት የሞላብህ ከማጣመም የጌታዬን መንገድ አታርፍም። እስቲ እጅን እንደዚህ አድርግና አታርፍም በል እስቲ። ጨምርና አታርፍም እንደ በል እስቲ። አዳሱ ኬንዴ አባሹባ አዶንያ። ዛሬ እየጸለይን እጅ ይመታቸዋል። እስቲ እጅን አንሳና እንደዚህ አታርፍም እንደ በል እስቲ። ኢየሱስ ለዘላለም ያድናል። እየተቃወመ ያለ ዛሬ በኢየሱስ ስም በቦታው ይወጋታል። ዛሬ ወንበራቸውን እገለብጠዋለሁ፣ በኢየሱስ ስም ይገለበጣል። ስፍራቸውን ዛሬ በኢየሱስ ስም እቀማቸዋለሁ። አባታኪ ሰማሃዱናስ። የተለያየ አይነት ሁኔታ ቦታዎች ላይ ሆነው ወደ ታች ወንጌልን ስራ የሚጫኑ ዛሬ ይወጋሉ። ለወንጌል ስራ ተቃዋሚ የሆኑ ኃይላቸውን እሰብራለሁ። ዛሬ master key እንወስዳለን። የኢትዮጵያ አየር ላይ ወንጌል ብቻ እንዲሆን፣ ወንጌል ብቻ እንዲሆን፣ የመንግስቱ ወንጌል እንዲሰራ፣ የትኛውም በር ለወንጌል ክፍት እንዲሆን፣ የትኛውም ስፍራ ለወንጌል ምቹ እንዲሆን፣ ከተማ ገጠሩን ዛሬ ለወንጌል okay, okay, okay እናደርገዋለን። ልቀቀኝና አሜን።
ጋር ፈቅዳለሁ፣ በዚህ ጋር ክልክል ነው የሚባል ወረዳ አይኖርም። እሱ ጩሁና አሜን በለኛ። የሰው ልጅ ባለበት ሁሉ ወንጌል እያንኳኳ ይገባል። ጩሁና እባክህ አሜን በለኝ። እሺ፣ ይሄ የእግዚአብሔር የመንግስት ስራ ወደ ትውልድ እንዳያልፍ የሚቃወመውን በማለዳ በጥሪህ መጀመሪያ ላይ መጥቶ የሚቃወመውን የወንጌል የሚሽነሪዎችን ተቃዋሚ ዛሬ በዚህ ማለዳ እግዚአብሔር ከዚህም ጉባኤ ከኢትዮጵያ ምድር ላይ ከክርስቶስ አካል ላይ ይሰብረዋል። እርግጠኛ የሆናችሁ አሁን እንዘምታለን። ዘማች የሚጸልይበት ሰዓት ነው። እንደ ጳውሎስ ይህንን ተቃዋሚ እላዩ ላይ የምንናገረው ቃል አለ። እጅን እንደዚሁ ያድርግና አታርፍም በል እስቲ። ከተረዳኸው ብቻ ነው፣ ግድ የለም። ሲቃወማቸው አየው ይላል። ተናግሮ ሲጨርስ ሰማውና እንደዚህ አለው፣ አንተ ኦፕራሲያ። አገረ ገዡ ቆሟል። አጠገቡ ባርናባስ ቆሟል። ድንገት ጳውሎስ መንፈስ ሞላበት። የእግዚአብሔር ብርሃን አረፈበት። እዚህ ጋር ኤልማስ የተቃውሞ ቃል እያሰማ ነው። እዚህ ጋር ደግሞ ጳውሎስ ከጠራው ከመንፈስ ቅዱስ እየሰማ ነው። ዲፕሬሳ ኪያባናንቲያ እንደዚህ አይነት የልዩነትን የሚያመጡ፣ እነሱ በቆሙበት እውነትም የነሱ አምላክ ትክክለኛ ነው የሚያስብሉ፣ ፈርተው የሚመለሱ፣ ወደ ኋላ ፈቀቅ የሚሉ ሳይሆን ተጋፍጠው ከእግዚአብሔር ጋር የሚያሸንፉ። እባካችሁ ጩኹና አሜን በሉ። ዛሬ የሚወርድብህ ቅባት ጨካኝ የሚያደርግ ቅባት ነው። ይሄ ቡትቶ ቆርቆሮ የሚያስለቃቅም አይደለም። ጽድቅና ቅድስና በማብራት ለትውልድ መዳን የሚያዘጋጅ ዛሬ በኢየሱስ ስም ያገኘሃል። ኤይ ተቀብተህ ሳንቲም ለመለቃቀም ታክቲክና ቴክኒክ አትሰራም። ኢየሱስን ይዘህ ትወጣለህ። እስቲ ጩኹና እባክህ አሜን። እሺ እለያለሁ በለኝ። እሺ እኔ እለያለሁ በል። ዛሬ የሚለይ እሳት ነው የሚያገኘን። መንፈስ ሞላበትና አዲክሶፕራ ፊናቲያኮስ አታርፍም አለው። የጌታ እጅ ባንተ ላይ ነታ። ከዚህ በኋላ መቃወም አትችልም አለው። የሆነውን ነገር አይቶ አገረ ገዢው አመነ ይላል። በወጣንበት በገባንበት ስፍራ ሁሉ፣ ወንጌልን በሰራንበት ቦታ ሁሉ ተሰሚነትን የሚሰጥ ኃይል ዛሬ ያገኘናል። የሚለይ ብርሃን ዛሬ ያርፍብናል። የሚቃወሙን ዛሬ እንዳልነበር ይሆናሉ። እጃችሁን ከፍ አድርጉና የእግዚአብሔር እጅ በሉ። ሁሉ ሰው ይናገር፣ የእግዚአብሔር እጅ በሉ። በታላቅ ድምፅ አውጁ፣ የእግዚአብሔር እጅ በሉ። እባካችሁ ጩኹና በኃይል የእግዚአብሔር እጅ በሉ። በተቃወማችሁ ላይ የሚያርፍ ነው የእግዚአብሔር እጅ በሉ። ጨለማን ከዙሪያችሁ የሚገፍ ነው የእግዚአብሔር እጅ በሉ። የሚቃወማችሁን የሚሰብር ነው የእግዚአብሔር እጅ በሉ። ጨለማን ከዙሪያ የሚጠርግ ነው የእግዚአብሔር እጅ በለኝ። ጠንቋዮችን የሚመታ ነው የእግዚአብሔር እጅ በለኝ። ሟርተኞችን የሚሰብር ነው የእግዚአብሔር እጅ በለኝ። ሐሰተኞችን የሚመታ ነው የእግዚአብሔር እጅ በለኝ። የእግዚአብሔር እጅ። ይህን እጅ እየጠራችሁ አሁን የትኛውንም ተቃዋሚ እየሰበራችሁ ጸልዩ። ለሁሉ ሰው 2 ደቂቃ እሰጣለሁ። ከምድሪቱ ላይ እየሰበርክ ጸልይ። አሁን ከትውልዱ ላይ እየሰበራችሁ ጸልዩ። ዛላባቲ ኮፋባንያስ